ሰላም ወዳጆቼ፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናሌ። መልካም ሳምንት እንደነበራችሁ አምናለሁ። እንግዲህ ዛሬም እንደተለመደው ይጠቅማችኋል፣ ይረዳችኋል ብዬ ያሰብኩትን ቪዲዮ አዘጋጅቼላችኋለሁ። ትወዱታላችሁ ብዬ አምናለሁ። ከወደዳችሁት like ማድረጋችሁን፣ share ማድረጋችሁን እንዲሁም አዲሶች ደግሞ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅኩ ማንኛውም ሀሳብ ካላችሁ ደግሞ comment section ላይ ብትተውልኝ በጣም ደስ ይለኛል። ወደ ዝግጅት ልለፍ። መልካም ቆይታ። እንግዲህ ወደ ዛሬው ዝግጅቴ ሳልፍ ቤትን በተመለከቱ፣ ያው ርዕሱ ላይ እንዳያችሁት ቤትን በተመለከቱ አምስት የተሳሳቱ አስተሳሰቦች ወይም አመለካከቶች ልንላቸው እንችላለን። በተደጋጋሚ ሲባሉ የምንሰማቸው እነሱን እናያለን። በመጀመሪያ የምናየው ደግሞ ለክራይ ቤት ምን አደከመኝ፣ ነገ ጥየው ለሚሄደው ቤት ለምንድነው ጉልበቴን የማፈሰው? የራሴ ቤት ሲኖረኝ ግን ማሳመር እጀምራለሁ የሚል አስተሳሰብ። ጉልበትሽን አትጨርሺ ይሉኝ ነበር። እኔ ራሴ አስታውሳለሁ። እንደምታውቁት ቤት ማሳመር፣ ቤት decor ማድረግ ስለምወድ ቤቴ ሲመጡ ያንን ሲያዩት እንደምን አደግ ሳጸዳ ያንን ሲያዩት ነገ ጥየው ለምሄደው ቤት ይህን ያክል ጉልበቴን ለምን አፈሳለሁ የሚል አስተሳሰብ አለ። ይሄ አስተሳሰብ ትክክል አይደለም።
ብራችንን ለዛ ቤት የምንከፍለው እኮ ዛሬን ተደስተንበት ለመኖር ነው። እስከ ኖርንበት ድረስ ደግሞ ሕግን እስካከበርን ድረስ እንደ ራሳችን ቤት አይተን እለት እለት በንጽህና በጥንቃቄ አሳምረን ነው መያዝ ያለብን። እግዚአብሔር ፈቅዶ ደግሞ የራሳችን ቤት ከሰጠን እሱ ደግሞ more የተሻለና ነፃነት ያለው ነገር ነው። እስከዛ ድረስ ግን በታማኝነት እንደ ራሳችን አይተን በጥንቃቄ በመያዝ እያሳመርን ዛሬን ተደስተን በኪራይ ቤታችን ነው መኖር ያለብን።
እንግዲህ በሁለተኛ ደረጃ የምናየው ደግሞ ሰዎች ቤት ሂደን ያየነውን እቃ ሁሉ ለራሳችን መግዛት። ይሄ በጣም የተለመደ ነገር ነው። እንትና ቤት ጋር ስንሄድ እዛ ያየነውን እቃ እንገዛለን፣ ደግሞ ሌላኛው ጋር ስንሄድ ደግሞ ያንን እንገዛለን እና ይሄ ትክክለኛ ነገር አይደለም። እቃ መግዛት ስናስብ ማድረግ ያሉብን ነገሮች አሉ። ዝም ብለን ሰው ጋር ያየነውን ነገር እኛ ላይ apply ማድረግ የለብንም።
ከሆነ ጊዜ አንዴ ከሰዎች ቤት ወደነው የምንገዛው ነገር ይኖራል። ነገር ግን ጓደኞቻችን ጋር ጎረቤቶቻችን ጋር እቃ ሲገዙ ባየን ቁጥር ለመግዛት መሞከር አያስፈልግም። ደግሞ ቤታችን እኛን ሊመስል፣ ፍላጎታችን የሚያንጸባርቅ እንዲሁም አቅማችንን ያገናዘበ መሆን ይኖርበታል። ከመግዛታችን በፊት ደግሞ ቆም ብለን አስበን ይሄ እቃ really ለእኔ ያስፈልገኛል ወይ? የምገዛበት ሰዓት ውስጥ ነው ወይ? የማስቀምጥበት ቦታ አለኝ ወይ? በጀት ውስጥ ደግሞ አለኝ ወይ የሚለውን መርሳት የለብንም።
ሶስተኛው አመለካከት ደግሞ ልክ አይደለም ብዬ የማስበው ሲኖር እባክሽ ሲኖር ነው ቤት የሚያምረው የሚል አስተሳሰብ፣ ስላላት ነው የእሷ ቤት የሚያምረው ይላል አንዳንድ ሰው። እንደዛ አይደለም። ስላለን ብቻ እቃችን ውድ ውድ እቃ ስለገዛን ብቻ አያምርም። በእርግጥ ስላለን ጥሩ እቃዎችን መግዛት ስንችል ትልቅ አስተዋጽኦ ሊኖረው ይችላል። ነገር ግን ያ ብቻ ቤትን ያሳምራል ማለት ግን አይደለም፣ አይደለም፣ እንዳትሳሳቱ፣ አይደለም እንደዛ።
ምክንያቱም ቤት የሚያምረው በምርጫ በምንመርጣቸው የእቃ ምርጫዎቻችን፣ እነዛን እቃዎች ደግሞ የምናስቀምጥበት መንገድ እንዲሁም ደግሞ ሁሌ ንጽህናውን ስንጠብቅ ነው። ስለዚህ የትኛውም የኑሮ ደረጃ እንሁን ያለችኑ የአቅማችንን ቤታችንን በንጽህና ሞቅ ደመቅ አድርገን እንድንይዝ እመክራችኋለሁ።
በአራተኛ ደረጃ የምናየው ደግሞ ቤት መስራት እኛ ሀገር ምን ያክል ዋጋ እንዳለው ታውቃላችሁ። ቤትና success ማለት ሙሉ ህይወቱን ጥሮ ግሮ ቤት መስራትና መኪና መግዛት ነው። Of course የታወቀ ነገር ነውና ስለ ቤት ውጨኛው part ብቻ በጣም ትኩረት አድርጎ ስለ building ኡ ስለ house ኡ ብቻ ትኩረት ይደረግና ውስጠኛውን interior part ኡን ችላ ማለት በቃ ብዙም እንደማያስፈልግ አድርጎ መቁጠር፣ ይሄ ትክክለኛ አስተሳሰብ አይደለም። እና wow ብላችሁ ገብታችሁ የሚያምር ቤት ውጭን አይታችሁ ገብታችሁ ወይ ተመርቆ ተጠርታችሁ ሊሆን ይችላል። ውስጡን ገብታችሁ ስታዩት ወና የሆነ ምንም የቤት ስሜት home የሚለው feeling አያሟላም።
Wow የሰሩት ቤት ከመባል ባለፈ የመኖሪያ ቤታችንን ውስጠኛውን ክፍል እለት እለት እንዲመቸን፣ እንድንወደው ጥሩ ድባብ በሚፈጥር መልኩ በማስዋብ ለመኖር ምቹ እንዲሆን ማድረግ ይኖርብናል።
አምስተኛ ደረጃ ላይ የምናየው ደግሞ ቤትን take care ማድረግ የትርፍ ጊዜ የሆነ እንደ extra ብዙም እንደማያስፈልግ አድርጎ ማሰብ። ማን ነው ይሄን ያለው? ቤታችን የህይወታችን አንዱ ክፍል ነው፣ ሁሉ ነገራችን ነው። እንክብካቤ ያስፈልገዋል። ልክ እንደ ራሳችን self care እንደሚያስፈልገን ሁሉ ቤታችን ደግሞ care ያስፈልገዋል እና ንጽህና ልንይዝ፣ ልናሳምር፣ ልናጸዳ፣ ልንንከባከበው፣ take care ልናደርገው፣ በጥንቃቄ ልንይዘው ይገባናል ማለት ነው። ይሄ ማድረግ ደግሞ ትርፍ ነገር አይደለም።
ምክንያቱም ቤታችንን እለት እለት ንጽህናውን ስንጠብቅ፣ organize ስናደርግ ከውጫዊ ገጽታ ባለፈ ለመንፈሳዊ ሰላም፣ ጥሩ ስሜት እንዲሁም ደግሞ ለቤተሰባችን አጠቃላይ የመንፈስ እረፍትና ደስታ የመስጠት አቅም አለው። ስለዚህ ቤታችንን ሁሌም ትኩረት ልንሰጠው፣ ልንተጋ፣ ጥረት ልናደርግ ያስፈልጋናል እንጂ ቸል ልንለው አያስፈልግም። ደግሞ ለራሳችን
እሺ ውድ ተመልካቾቼ፣ ዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። እንግዲህ በተደጋጋሚ የታዘብኳቸው ቤትን በተመለከተ የተሳሳቱ አስተሳሰቦች ናቸው ብዬ ያመንኩባቸውን share አድርጊያቸዋለሁ። እንደወደዳችኋቸው ተስፋ አድርጋለሁ። እስኪ እናንተም ደግሞ እኔ ከጠቀስኳቸው ውጭ የሆኑ ግን እናንተ የምታውቋቸው ስለ ቤት ትክክለኛ አመለካከት አይደሉም ብላችሁ የምታስቧቸውን share እንድታደርጉኝ comment section ላይ እንድትጽፉልኝ እጋብዛችኋለሁ። ይሄንን ብቻ አይደለም፣ ሌላም አስተያየት ካላችሁ እንዲሁ comment section ላይ ተውልኝ። በሚቀጥለው ደግሞ በሌላ ጥሩ ብዬ ባሰብኩት ቪዲዮ ደግሞ መለሳለሁ። እስከዛ ድረስ የተባረከ ሳምንት እንዲሆንላችሁ እየተመኘሁ መልካም ሳምንት።